روضة الأنوار في سيرة النبي المختار صلى الله عليه وسلم. روضة الأنوار في سيرة النبي المختار، تأليف فضيلة الشيخ صفي الرحمن المبارك فوري رحمه الله تعالى.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، أيها الأحبة في الله، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድምና እህቶቼ፣ ዛሬ ደግሞ አራተኛውን ቁጥር 4ን ተረውደቱል አንዋር ፊ ሲረቲ ነቢይ አልሙኽታር ተሚለው ኪታብ ቁጥር 4ን ያው ይዤ ቀርቤያለሁ። ቁጥር 4ም የሐሊመቱ ሳዲያ የረሱሉን አለይሂ ሰላቱ ወሰላም የረዳ እናታቸውን ታሪክ ጀምረን ነበር ያቆምነውና አሁንም ከዛው ካቆምንበት ላይ እጀምራለሁ። ሐሊመቱ ሳዲ ረሱሉን አለይሂ ሰላቱ ወሰላም ለማጥባት ይዛ በሄደ ጊዜ በረካው በሷ እና በቤተሰቦቿ ላይ በጣም በረካ እንደነበረ አይተናል። በዛው ላይ ቀጥለን እንግዲህ ወለማ ኸረጃ ራጂዒነ ኢላ ባዲየቲ በኒ ሰዓድ፣ ወደ በኑ ሰዓድ እኮ ገጠራማ ቦታ የተመለሱማ ጊዜ እሱን ይዘው ረሱሉን አለይሂ ሰላቱ ወሰላም ይዘው ረኪበት ሐሊመቱ ቲልከል አታን፣ ያችን ስትመጣ ይዛት የነበረችውን ሴት አህያ ጋለበች ይላሉ ሼክ ሙባረክ ፉር። ሼክ ሙባረክ ፉሪ ፊ ረውደቱል አንዋር ላይ ይህን ይላሉ። ያችን አህያ የደከመችና በጣም የከሳች ነበረች። ግን ሲመለሱ መቼም በመንገድ ላይ ድካም ስላለ ሐሊመት ጋለበቻት። وحملت معها النبي صلى الله عليه وسلم፣ እሷም ጋር ነብያችን عليه الصلاة والسلام አብራ ጫነችና فأسرعت الآتان حتى قطعت بالركب፣ ጀማዓውን ሁሉ ቆርጣ እስከምትሄድ ድረስ በጣም ተቻኮለች ያቺ አህያ ማለት ነው። ولم يستطع لحوقها شيء من الحمور፣ ካሉት አህያዎች ሁሉ አንድ እንኳን እሷን ሊገናኛ ሊደርስባት የቻለ የለም ነበረ። እንደዚህ እንዳሉ ወደ ሀገራቸው ወለማ ቀዲማ ፊ ዲያሪሂማ፣ ቦታቸው የገቡማ ጊዜ ዲያሪ በኒ ሰዓድ፣ የበኑ ሰዓድ እኮ ቦታ ላይ ቅጥራቸው እዛ ሀገራቸው የገቡ ጊዜና ወካነ አጅደበ አርዲላህ፣ ከላ መሬቶች ሁሉ በጣም ደረቃማውና ድርቅ ያገኘው ሀገር ነበርና ካነት ገነሙሁማ ተሩሑ ዐለይሂማ ሸባዓን ሙምተሊአተ አልኸዋሲር ቢልዓለፍ ነበሩ። ፍየል በጎቻቸው እኮ የምትሄድ ነበሩ በሳቸው ላይ የጠገቡ ሆነው እንዲሁም ሆዳቸው እኮ በቅጠላ ቅጠል የሞላ ሆኖና ወሙምተሊአተ الضروع ቢለበን፣ ጋታቸው በወተት የሞላ ሆኖ ነበር የሚመለሱት። ፈካነ የሕሊባኒ ወየሽረባን፣ ሐሊመትና ባሏም ተዛች እኮ ያልቡና ይጠጡ ነበርና ወማ የሕሊቡ ኢንሳኑን ቀጥረተ ለበን፣ ትንሽን እንኳ የወተትን ትንሽን እንኳ የሚያልብ ሰው አያልብም ነበር ማለት ነው። የዛ ጊዜ ወማ የሕሊቡ ኢንሳኑን ሰው አያልብም ነበር ቀጥረተ ለበኒን፣ ከወተት ትንሽን እንጥብጣቤ እንኳ ቢሆን የሚያልብ የለም ነበር። ግን እሳቸው በረሱል አለይሂ ሰላቱ ወሰላም በረከት ምክንያት በድርቁ ዘበን እያለቡ ይጠጡ ነበር። فلم يزالا يعرفان من الله الزيادة والخير حتى اكتملت مدة الرضاعة። አልተወገዱም ሐሊመትና ባሏም ከአላህ የሆነን ጭማሪና ኸይርን እኮ ተማወቅ እስከሚያገኙ እስከሚሞላ ድረስ የረሱል አለይሂ ሰላቱ ወሰላም የመጥባት ዘበናቸው። ወመዶት ሰነታኒ፣ 2 ዓመት አለፈች። ፈፋጢመትሁ ሐሊመቱ፣ ያው ከ2 ዓመት በላይ ስለማይጠባ 2 ዓመት የሞላው ጊዜና ሐሊመትም አስጣለቻቸው ጡትን ማለት ነው። እንግዲህ ረሱሉን አለይሂ ሰላቱ ወሰላም ወቀድ እሽተደ ወቀወየ ፊ هذه الفترة፣ በይች በ2 ዓመት ውስጥም ረሱል አለይሂ ሰላቱ ወሰላም በረቱ፣ አጥንታቸውም ጠናና እንደዛ ሆነው እያለ ረሱል عليه الصلاة والسلام ሐሊመት ዘንድ በዛ አይነት ባህሪ ቆዩ። وكانت حليمة تأتي بالنبي صلى الله عليه وسلم إلى أمه وأسرته كل 6 أشهر። ሐሊማም ነበረች ነብዩን عليه الصلاة والسلام ይዛ ትመጣ ነበር ወደ እናቱና ወደ ቤተሰቦቹ በየ6 ወር ነበር የምታመጣው በዛ በ2 አመት ውስጥ ማለት ነው። ثم ترجع به إلى باديتها ከዛም አሳይታ አዘይራ ትመልሳቸው ነበር ወደ ገጠር ቦታዋ في بني سعد هوازن። فلما اكتملت مدة الرضاعة وفطمته ያን እኮ የመጥባቱ ዘበን እኮ የሞላ ጊዜና ያስጣላቸው ጊዜና وجاءت به إلى أمه ወደ እናቱም እኮ ይዛው የመጣች ጊዜና حرصت على بقائه صلى الله عليه وسلم عندها ረሱል عليه الصلاة والسلام እሷ ዘንድ እንዲቆይላት ፈለገች። لما رأت من البركة والخير ኸይርና በረካን እኮ ለማየቷ ከሱ ከረሱል عليه الصلاة والسلام ማለት ነው። فطلبت من أم النبي صلى الله عليه وسلم أن تتركه عندها حتى يغلظ ረሱልም عليه الصلاة والسلام እስከሚበረቱና ቁዋ እስከሚያገኙ ድረስ እሷ ዘንድ እንዲኖሩ እናታቸውን እኮ ይማጠኗቸው ገባኔ ዘንድ ይቀመጥ በማለት ማለት ነው። فإنها تخاف عليه وباء مكة የመካን ወረርሽኝና ወባ ትፈራ ነበርና ማለት ነው። እንግዲህ እዚህ ከተማው ላይ ወረርሽኙ ወባው ስለሚራባ እንዳይዘው እኔ ዘንድ እኮ አጥንቱ ውስጥ የበረታ እስቲያድግ ድረስ ይቀመጥልኝ ትላት ነበር እናቷን ማለት ነው ሐሊመት። فرضيت أمه صلى الله عليه وسلم بذلك የዚህን ጊዜና እናት እሷም ጋር መሆኑን ተመፈለጓ ጋራ ግን የልጇን ደህንነት በመፈለጓ ደግ አንቺው ጋር ይቀመጥ በማለት ወደደች። ورجعت به حليمة إلى بيتها مستبشرة مسرورة የተደሳችና የተበሰረች እኮ ስትሆን ሐሊመትም ነብዩን عليه الصلاة والسلام ይዛ ተመለሰች። وبقي النبي صلى الله عليه وسلم عندها بعد ذلك نحو سنتين ከዛ በኋላ እንደገና ጡት ተጣሉ ወዲያ ደግሞ ረሱል عليه الصلاة والسلام ሐሊመት ዘንዳ 2 አመት ቀድር ተቀመጡ ማለት ነው። ثم وقعت حادثة غريبة أحدثت خوفا في حليمة وزوجها ከዛም እንደገና ድንገት አደጋ ተሰምታ ታይታ ማትታወቅ ገሪብ የሆነች አደጋ ተገኘች፣ ወደቀች። أحدثت خوفا في حليمة وزوجها በባሏ ዘንድና በሐሊማ ዘንድ ፍራቻን እኮ የጣለች እኮ አንዲት አደጋ መጣች። ማን حتى رد النبي صلى الله عليه وسلم إلى أمه ወደ እናቱ እኮ እስከሚመልሱ ድረስ ማለት ነው። وتلك الحادثة ይሄ شق صدره صلى الله عليه وسلم ይችም አደጋ ምንድን ነበረች? የረሱል عليه الصلاة والسلام ልብ መፈርከስ መሰንጠቅ ነበረ እና ማን ነው። وإليكم بيان ذلك ወደ እናንተም እኮ የዚህ የሸቁ ሶድርን እኮ ታሪክና በያን ማብራሪያ እንደሚከተለው ይቀርብላችኋል ማለት ነው። قال أنس بن مالك رضي الله تعالى عنه አነስ ብኑ ማሊክ እኮ አለ إن رسول الله صلى الله عليه وسلم أتاه جبريل ረሱልን እኮ عليه الصلاة والسلام ጅብሪል عليه السلام መጣቸውና وهو يلعب مع الغلمان ረሱልም እኮ ወጣቶች ልጆች ጋር የተጫወቱ فأخذه ጅብሪል ያዛቸው فصرعه ጣላቸውና فشق عن قلبه ተቀልባቸውም እኮ ሰነጠቀ። فاستخرج القلب ቀልብን አወጣና فاستخرج منه علقة ከቀልቡም ውስጥ የረጋ ደም እኮ አወጣ። وقال አሉም ጅብሪልም አለ هذا حظ الشيطان منك ከአንተ እኮ ይሄ ሸይጣን እኮ ጣፈንታው ነው በማለት ነገራቸው። ثم غسله في طست من ذهب ከወርቅ በሆነ ጦስት ላይ እኮ አጠበው بماء زمزم በዘምዘም ውሃ ያንን እኮ ቀልባቸውን ማን ነው። ثم لامه أي ضمه وجمعه ከዛም ያን የሰነጠቀው እንደገና አጋጥሞ ሰፋው። ثم أعاده في مكانه ከዛም ደግሞ እዛው ቦታው በውስጥ እኮ አስገብቶ አረገው ማለት ነው። የዚህ ጊዜ ነው وجاء الغلمان يسعون إلى أمه يعني ذئره وهي المرضعة ወደ አጥቢታይቱ ወደ ሐሊመቱ እኮ ልጆቹ እየተሯሯጡ መጡና فقالوا إن محمدا قد قتل መሐመድ እኮ በእውነትም ተገደለ። فاستقبلوه وهو منتقع اللون أي متغير اللون ከዛም ቢመጣው ረሱል عليه الصلاة والسلام ጅብሪልም አመልያውን ጨርሶ ሄዷል። ረሱል ደግሞ ፊታቸው ተቀይሮ መልካቸው ተቀይሮ እኮ ደረሱ ማለት ነው። እናትና አባቱ የረዳ እናትና አባቱ ማለት ነው። قال أنس وقد كنت أرى آثر ذلك المخيط في صدره ነበርኩኝ ይላል። እማይ ነበርኩኝ የዛን እኮ የተሰፋውን እኮ ምልክቱን ልባቸው ላይ እኮ ደረታቸው ላይ አይ ነበረ ይላል አነስ ብኑ ማሊክ ረሱልና الصلاة والسلام 9 ዓመት ሲካዲም የነበረው ማለት ነው። ከዛም ورجع النبي صلى الله عليه وسلم بعد هذا الحديث إلى مكة ከዛ አደጋ በኋላ እንግዲህ ረሱል عليه الصلاة والسلام ወደ መካ ተመለሱ። فبقي عند أمه እናታቸውም ዘንድ እኮ ተቀመጡ። وفي أسرته ባሮዶቻቸው በዘመዶቻቸው መካከል ውስጥ نحو سنتين የ2 አመት ቀድር ማለት ነው። እንግዲህ በአጠቃላይ ኡሙ የረዳ እናታቸው ዘንድ ሐሊመት ዘንድ 4 አመት ነበር የተቀመጡት። በ4 አመታቸው ወደ እናታቸው ተመለሱ። እናታቸው ጋር ደግሞ 2 አመት ተቀመጡ። 6 አመት ሞላቸው። ثم سافرت معه أمه إلى المدينة 6 አመት የሞላቸው ጊዜ እናቱም እኮ ይዛቸው ወደ መዲና ተሳፈሩ። حيث قبر والده وأخوال جده بنو عدي بن النجار አሉበት ማለት ነው። የአባቱ ቀብርና እንዲሁም የአያቱ አጎቶች ወዳሉበት እኮ ቦታ ወደ መዲነተል ሙነወራ በኑ ዓዲ ኢብን ነጃር ወደሚባሉት እኮ ወደ መዲና ይዛቸው እናቱ ተሳፈረ ሰፈር ወጣች። وكان معها قيمها عبد المطلب እሷም ጋር ነበረ አብዱል ሙጠሊብ። አብዱል ሙጠሊብ እኮ የአባታቸው አባት አያታቸውም እኮ የእናታቸው የአሚነት ተንከባካቢ በመሆን ነበረ አብሮ ማለት ነው። ቀይሟ ሆኖ ማለት ነው። ወኻዲሟ ኡሙ አይመን፣ ኡሙ አይመን አልሐበሽያም ደግሞ እኮ ሰራተኛዋ ኻዳሚቱም አብራ ነበረች። فمكثت شهرا ከዛ አንድ ወር ቀድር መዲና ላይ ተቀመጠች። ثم رجعت ከዛም ይዛ ተመለሰች ማለት ነው። እንግዲህ እሙሁ አሚና وبينما هي في الطريق لحقها المرض ከዛም ወደ መካ በምትመለስበት እኮ ጊዜና በመንገድ ሆና በሽታ አገኛት። واشتد ያ በሽታም በረታና حتى توفيت بالأبواء بين مكة والمدينة በመካና በመዲና መካከል አቡአ የምትባል ቦታ ላይ ሞተችና ودفنت هناك እዛ ቦታ ተቀበረች ማለት ነው። የዚህ ጊዜና ረሱል عليه الصلاة والسلام وعاد به صلى الله عليه وسلم ረሱል እኮ ይዞ ተመለሰ። جده አብዱል ሙጠሊብ إلى مكة የአባቱ አባት አያቱ ረሱልን ይዞ ወደ መካ ተመለሰ። وهو يشعر እያወቀ እሱ بأعماق قلبه በቀልቡ እኮ ውስጥ شدة ألم المصاب الجديد አዲስ የመጣው መከራ አለ በሽታው እመሙ በውስጡ መኖራቸውን እኮ የተሰማው እያወቀ ይዞ ተመለሰ። فرق عليه رقة لم يرقها على أحد من أولاده ተዛም አዘነ በሱ ላይ በረሱል ላይ አያታቸው አዘኑ በጣም ልክ ባንድ በረሱል ላይ አዘነ አያታቸው በጣምን لم يرقها على أحد من أولاده ከዛ በስተፊት በልጆቹ ላይ አዝኖት የማያውቀውን እዝነት አዘነላቸው። فكان يعظم قدره አያታቸው እኮ የረሱልን عليه الصلاة والسلام ቀድር ያልቅ ነበረ። ويقدمه على أولاده ከልጆቹም አስቀድሞ እሳቸውን ነበር የሚያስቀድማቸው በማንኛውም ነገር። ويكرمه غاية الإكرام ዲካ የደረሰ ማክበርም ያከብራቸው ነበረ። ويجلسه على فراشه الخاص ለሱ ብቻ በሆነችው ፍራሽ ላይ ያስቀምጣቸው ነበረ። الذي لم يكن يجلس عليه غيره ከሱ ሌላ አንድ እንኳን የማይቀመጥባት የሆነች ፍራሽ ላይም ረሱልን ያስቀምጣቸው ነበረ። ويمسح ظهره ويسر بما يراه يصنع ረሱልን عليه الصلاة والسلام ሲሰሩ ባየት ሁሉ ይደሳ ነበረ አያታቸው ማለት ነው። ያሻሻቸውን ወገባቸውንም ያብስላቸው ነበረ። ويعتقد أن له شأنا عظيما في المستقبل ይህም ልጅ እኮ ወደፊት ትልቅ የሆነ ነገር አለው እያለም ያስብ ነበረ። شأن عظيم شأن عظيم በጣም ትልቅ የሆነ ደረጃ ያለው ልጅ ነው በማለት ያስብ ነበር። ولكنه توفي بعد سنتين ግን ረሱል عليه الصلاة والسلام እሱ ጋር 2 ዓመት ከተቀመጡ በኋላ እሱም ወደዛኛው ሀገር መሄድ አይቀርምና ሄደ። حتى كان عمره صلى الله عليه وسلم 8 سنوات 8 ዓመትና وشهرين وعشرة أيام 2 ወር ከ10 ቀን 8 ዓመት 2 ወር ከ10 ቀን ሲሆናቸው የአባታቸው አባት አያታቸው ወደዛኛው ዓለም ተራመደ ማለት ነው። ከዛም ረሱል عليه الصلاة والسلام ወደ ማን ሆኑ? ወደ عمه الشفيق አዛኝ ወደ ሆነው አጎታቸው አቡ ጣሊብ ወደሚባለው እኮ ተጠጉ ማለት ነው። وقام بكفالته صلى الله عليه وسلم عمه أبو طالب شقيق أبيه የአባቱ ወንድም የአባታቸው ወንድም የእናት አባት ልጅ የሆነው የአባታቸው ወንድም አዛኝ የሆነው አጎታቸው ረሱሉን عليه الصلاة والسلام በማሳደግ ላይ ቆመ። واختصه بفضل الرحمة والمودة ረሱሉንም عليه الصلاة والسلام ደግሞ ለያቸው በውዴታና በዝነት በጣም የተለየን እኮ ውዴታና እዝነት ሰጣቸው ማለት ነው። ወካና ሙቂለን ሚነል ማል፣ ገንዘቡም ቀላል ነበረ። ፈባረከ الله في قليله፣ በዛው በትንሽ ገንዘቡ ላይ በረካ አረገለት። Hatta ካነ ጡዓሙ الواحد يشبع جميع أسرته፣ የአንድ ሰው ቀለብ ሁሉንም እኮ ልጆቹ ቤተሰቡን ሁሉ የሚያጠግብ እስከሚሆን ድረስ ببركة النبي صلى الله عليه وسلم። وكان الرسول صلى الله عليه وسلم مثال القناعة والصبر ነበሩ። صلى الله عليه وسلم ነብያችን እኮ የትዕግስትና የመብቃቃት አምሳያ ነበሩና يكتفي بما قدر الله له፣ አላህ Subhanahu Wa Ta'ala ለሳቸው በቀደራቸው ቀድር ይብቃቁ ነበር። ስለዚህም አጎቱም በትንሽ ገንዘቡ ለብዙ እያበላ ይብቃቃ ነበረ ማለት ነው። ቢበረከት ነብይ ሰለላሁ ዐለይሂ ወሰለም። እንግዲህ የዛሬው ደግሞ ደርሳችን አራተኛው ደርሳችን እዚህ ያቆማል። አምስተኛው ቁጥርን ደግሞ ኢንሻአላህ ረሱል ወደ ሻም የሄዱበትን እኮ ታሪክ እንጀምራለን ቢኢዝኒላህ ተዓላ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።